በደንብ ተመልከተው። በጣም የሚያምር ካሜራ እኮ ነው ያለው።
ከቅድም ጀምሮ እኮ የሆነ ነገር ልነግርሽ እየፈለግኩኝ እንደው ምንም አልያዝ አልጨበጣሽኝ እኮ ሰላም።
አባዬ ደግሞ ሌላ ጊዜ አናወራም? አሁን በዚህ ሰዓት ወሬ ምን ያደርጋል?
እሺ ብናወራ ምን ትሆኛለሽ?
እሺ ምንድን ነው?
ይኸውልሽ ሰላምዬ፣ ድርጅቱ ያለበት ሁኔታ ትንሽ ጥሩ አይደለም።
እና እኔ ምን ላድርግ?
ከእናትሽ ጋር በትንሹም ቢሆን ያወራችሁ መሰለኝ።
ገባኝ። አንተነህን ወደ ስራ ለመመለስ እኔ እንድስማማ ነው አንተን አሳምናት ብላ የላከችን።
ኧረ እንደሱ አይደለም ሰላምዬ።
ነው እባክህ፣ ሌላ ምንም የተለየ ነገር እንደሌለ በጣም እርግጠኛ ነኝ።
እሺ አንቺ እንደምትዩ ነው እንበልና አንተነህ የሚባለው ልጅ ወደ ስራ ውስጥ ቢመለስ ምንድን ነው ችግሩ?
አይሆንም አልኩኝ፣ አይሆንም አይሆንም?
እኮ ለምን
በቃ አባዬ።
እናትሽ እንደነገረችኝ ከሆነ ይህን ያህል ቅርርብ የላችሁም። ታዲያ ምንድን ነው ወደ ስራ ቢመለስ ችግሩ?
አባ ስልኩን ሰጠው ብለህ ከሆነ እንደዚህ የምትለኝ
በእውነት እንደሱ አይደለም ሰላምዬ። ስልኩ እንደምትፈልጊው ስለማቅ ነው የገዛሁልሽ።
አይ አይ እንደዛ እንኳን አይመስለኝም።
ሀገር ቤት እያለሽ ወይ ወይ ነበርሽ እንዴ?
አቡ አባቴ ድረሱ። እንደው የዚህ ቤት ሰዎች ኮቴ የላችሁም እንዴ?
ደግሞ እሱ ምን ማለት ነው?
ለእኔ ማይታየን ክንፍ አላችሁ እንዴ?
ሴትዮ ምን እያልሽ ነው?
ምን ያደርጋችሁ ነው ሹክክ እያላችሁ እየመጣችሁ ውቃቤን የምትገፉት?
እየሰደብሽኝ ነው?
ውይ ባቡ፣ ኧረ እኔ ምን በወጣኝ።
አሁን መለፍለፉን ትተሽ የሚበላ ነገር አለ?
አዎ አለ። እንደው አንቺ ሌሎቹ ሲበሉ የት ጠፍተሽ ነው?
አሁን ለእኔ ሌላ ነገር እንድትሰሪልኝ ነው የምፈልገው።
ኧረ የእህልም ጡር አለው።
ከኋላ የመጣ አይን አወጣ አሉ። ኧረ እባክሽ ጡር አለው እንዴ?
ኧረ ተይ ታለሜ፣ እንደው የተሰራውን ባቀርብልሽስ?
ነገርኩሽ እኮ ጭራሽ ትናንትና መተሽ አዛዥ መሆን አማረሽ እንዴ?
ውይ በሞትኩት፣ እኔ እኮ ለአንቺ ግፍ ይሆንብሻል ብዬ ነው።
ችግር የለውም፣ እኔ ልግፋውና ጥሩ ያሰቃየኝ።
ደግ። እሺ ምን ልስራልሽ?
እንቁላል ነገር ነው የምፈልገው።
እሺ እሰራልሻለሁ። ምን ይሁን ብዬ ነው የምፈራሽ?
ስራሽን የምትፈልጊው ከሆነ እኔን ማክበር ግዴታሽ ነው።
አዎ ገብቶኛል።
አሁን አትደናበሪብኝ። ቶሎ ቁርስን ሰርተሽ አምጪልኝ።
የእናት ሆድ ሽንጉርጉር ነው ማለት እንዲህ ያለቱ ናት። እንደው ምን አይነቷ ወረንጦ ናት ባቡዬ።
ብቻሽን እያማሽኝ መሆኑ ነው።
እንደው አንቺስ ምን አይነቷ ጎት የደረቅነሽ? አቡ አባቴ ድረሱልኝ። እና አንቺ ግን የሚገዛልሽ አባት የለሽም
እንዴ? አባዬስ የእኔ አባት አይደለም እንዴ?
እኔ እንጃ። እስኪ አስታውሽኝ ነው እንዴ?
ስለዚህ የመጣሽው ደስ ስላለሽ ስልኩን ልታሳየኝ አይደለም ማለት ነው።
እና ለምንድን ነው እስኪ ንገሪኝ።
ሆን ብለሽ ለምን ተገዛላት ብዬ እንድበሳጭ ልታደርጊኝ ነው አይደል? ሰላም።
አይርግም በቃ ሰው ሁላ ልክ እንዳንቺ ይመስልሻል አይደል?
እኔ እንደዛ ነኝ እንዴ?
እና የምታደርጊው እያንዳንዱ ነገር እኔና ሀናን ለማበሳጨት ሆን ብለሽ ያሰብሽበት ነገር አይደል እንዴ?
ሰላምዬ፣ አንቺ እኮ እህቴ ነሽ። ምን ብዬ ነው አንቺን ማበሳጨው?
ኧረ እባክሽ ቆይ ዝም ብለሽ ስታይ ሞኝ ይመስልሻለሁ እንዴ?
ቆይ ግን ምን አድርጌሽ ነው ይህን ያህል የምትጠይኝ?
እርግብ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች ሰላማችሁ ይብዛ በያላችሁበት። Like ና share subscribe እያደረጋችሁ ቻናላችንን ተቀላቀሉ። ሰላም አዲስ ቆንጆ ስልክ ተገዝቶላታል ማለት ነው። ከዚህ ስልክ ጀርባም ጋሽ መስፍን ያሰበው ነገር ምንድን ነው? ስለ አንተነህ ጋር ምን አይነት ግንኙነት እንደነበራት ለማጣራት ፈልጎ ነው ማለት ነው። ምክንያቱም አንተነህ ለምንድን ነው ወደ ድርጅቱ የማይመለሰው? ለምን ጠላችው? ለምን አልፈለገችም? እያለ በጣም እንትን ብሏል፣ ተጠራጥሯል ማለት ነው። ሰላም ደግሞ በፍጹም አንተነህ ወደ ድርጅቱ አይመለስም ብላ ወስና ነበረ እና ወስናለች። አሁንም ከዛ አባቷ እንዲህ ሲያድርጎ surprise ያደረጋት ከዚህ ጀርባ የሆነ ነገር እንዳለ እሷ ራሷ ጠርጥራም ገምታም ነበረ እና እንዳልፈራችውም አንተነህን ወደ ስራ የመመለስ እንትን ነበረ። ከዛ በቃ አሁን ልታናግረው አልፈለገችም እና እዚህ ጋር መታ እህቷን እያስቀናች ነበረ። እህቷ አይደለችም እርግብን ማለት ነው። እርግብን አባቴ ስልክ ገዛልኝ ትላታለች። እንዴት ምናምን በጣም ነው የሚያምረው፣ አንቺ ግን የሚገዛልሽ አባት የለሽም ምናምን ስትላት፣ እንዴ ለምን ሰላምዬ አባቴ አባታችን የሁላችንም አባት እኮ የእኔም አባት እኮ ነው ስትላት፣ ነው እንዴ ኧረ እባክሽ ምናምን ትላታለች። እና እሷንም በተራዋ አቃጠለቻት። እንዳቃጠልኩሽ አቃጠልሽኝ ነበረ የምትላት። አሁን ግን እሷም ወደ መቃጠሉ እንትን ነች ማለት ነው። ምክንያቱም እስከ ዛሬ እሷ ብቻ ነበረች ሰላምን ልታቃጥል፣ ሰላምን ሀናን ለማቃጠል በአጠቃላይ ቤተሰቡን ለመበጣበጥ ለመረበሽ እሷ ነበረች ቆርጣ የተነሳችው። ነገር ግን ዛሬ ሰላምም ተሳክቶላት እንድትቆርጥ እንድትናደድ እንድትቃጠል አድርጋታለች ማለት ነው። እና መቼም አልወድሽም አለቻት። አንቺም በጣም ነው የምጠላሽ አለቻት። ምክንያቱም ነገረ ስራሽ ሁሉ በጣም ነው የምንጠላሽ። በቃ እኔ እንጃ በእውነት በጣም ልክ ልኳን ነው የነገረቻት ማለት ነው። ደግነቱ ግን ያኛን ማርቆስ የሚባለው ልጅ ጥሎላታል። ማርቆስ እያስፈራራት ነው ያለው ማለት ነው። እያስፈራራት ነው ያለው። እሷ ግን እሷን ፈርታለች፣ እጅግ በጣም ፈርታለች። እሷ ግን ከምናሴ ፍቅር ሳይዛት አይቀርም በእውነቱ ማለት ነው። የተከተለች ነው እሱ እና እዚህ ጋር ምናሴና ማን አሲርና ጆ ታምቹ ልጁን ፎቶ እያነሱት ነበረ። ምክንያቱም ያው already ምርመራቸውን ስለጀመሩ ምንድን ነው የሚያገናኛቸው ምናምን የሚለውን በቃ አሁን ልጁን ፎቶ አንስተውታል። ፎቶ እያነሳቸውም ምንድን ለምን ለምታነሱኝ ምናምን እያላቸው ነበረ። እነሱ ደግሞ አንተን የመሰለ ወንድም ጠፍቶብን እያለ ተምቹ ሲነግረው ነበረ። ያው ያን ያህል ብቻውንም ስለሆነ ቀጫጫም ስለሆነ እነሱም አልፈሩትም ማለት ነው። በድፍረት ነው ያናገረው ተምቹ። ከዛ ፎቷቸውን ይዘው ወደዋል ማለት ነው። እንግዲህ እሷን በዚህ ነገሯ ከቀጠለች አሳልፎ የሚሰጣት ይመስለኛል ማለት ነው። ፍቅር አለበት። ነገር ግን ያኔ ክፍለ ሀገር እያለች ያስከፈለችውን ዋጋ አሁን ሊያስከፍላት እየጣረ ይመስለኛል ማለት ነው። ውድ ቤተሰቦቻችን እና ፎቶ አንስተውታል። የእንትን አጎት ምርመራውን እንደቀጠለ ነው ያለው ማለት ነው። ምርመራውን እንደቀጠለ ነው። Already ወደ መጨረሻው እየተዳረሱ ይመስለኛል። እሷም ምንም ይሄ ይመጣል ብላም አላሰበችም፣ ጭራሽ አልፈራችም። ትንሽ የፈራችው ማርቆስን ነው፣ ማርቆስን ነው የፈራችው ማለት ነው። እና ሰላም ደግሞ አንተነህ ወደ ስራ ይመለስ ብላ እንደተባለ ሰማ ትላለች። እና ምን ችግር አለው ቢመለስስ ምናምን ሲላት ሰላም በጭራሽ በጭራሽ ወይኔ እዚህ ቤት ያለ ሰው ሁሉ አብዷል እንዴ በጭራሽ እያለች እየጮኸች ወጥታለች ማለት ነው። እና ሁሉም ምን እንዳላቸው ምናምን በገንዛ እጇ እንዲነቁባት አድርጋለች ማለት ነው። በገንዛ እጇ እውነት ያው እሷ ስለምትወደው ነው ጭራሽ ካጠገቤ ከሆነ አልችልም እና ከእነሱ ቀድመሽ አንቺ እንዳታገኘው ነው እምፈራ ብላታለች እኮ ሰላም ማነች ሀና። ምክንያቱም ሁኔታሽ ሁሉ ከእነሱ ቀድመሽ የምታገኘው እየመሰለኝ ነው ስትላት፣ አሁን ከባድ ነው በጣም እኔ የሚፈራሁት እሱን ነው በቃ እኔ እንዲህ እሱ እዚህ መጣ ማለት ለእኔ ከባድ ነው ምናምን እያለች ነግራታለች ማለት ነው። እና ለእኔ ከባድ ነው እሱ ከመጣ እያለች በጣም ፈርታለች። ፍቅሩ እስካሁን already አልወጣላትም ማለት ነው። በጣም ነው የምትወደው፣ በጣም ነው የምታፈቅረው። እንደምታፈቅረው እንደምትወደው እየተናገረች ነው ለሀና ማለት ነው። ምክንያቱም ሀና ሚስጥረኛዋ፣ ጓደኛዋ፣ ሁሉ ነገሯ ናት እና በጣም ፈርታለች። ሰላም እጅግ በጣም ፈርታለች። ሰራተኛዋ ደግሞ እንደው ይችለች ትማለች እያንጎራጎረች ምናምን ሁሉም ሰው ሲመጣባት እንደው እዚህ ቤት እንደው ኮቴ የላችሁም ጸጥ ብላችሁ ነው የምትገቡት፣ ኮቴ የሚባል የላችሁም እንዴ? ኧረ እንደው አቦዬን እያለች በጣም የምታስቅ ደስ የምትል ልጅ ናት። እውነት ድንብላሌ ማለት ድንብላል እና አባትየው ተነግሯለች። እች ልጅ ግን አልታኖረኝ አልቻለችም። ምን እንጂ እንደ እናቱ ዥርጉምግም እያለች ሁሉ ስለ እርግብ አሁንም እችን እንኳን ልታስቀምጣት አልቻለችም ማለት ነው። ባህሪዋ እጅግ በጣም ከባድ ሴት ናት። ለምናሴም እዚህ ጋር እየዘፈነች አስደንግጧት ነበረ እና ገብቼ ላግዝሽ ስራ ኧረ ወንድ ልጅ እንዴት አባጀት ይገባል እያለች እየነገረችው ነበር። እና ደስ የምትል ይነት ቤተሰብ like እና share subscribe አድርጉ። ቤቱ ተቀላቀሉ። የእርግብ መጨ